ስለ ህይወት መርሆች እናውራ። አንድ ሰው አንድ ሰው ሆኖ መኖር ይችላል፣ ወይም ደግሞ አንድ ሰው 1000 ሰው ሆኖ መኖር ይችላል። የአንድ ሰው ህይወት መኖራችሁ ማለፍ ትችላላችሁ። የ100 ሰው ህይወት መኖር ትችላላችሁ፣ ወይም ደግሞ ህዝብ ልትሆኑ ትችላላችሁ ብቻችሁን። እንደዛ ለመሆን ግን የህይወት principle ኦች፣ principled የሆነ life፣ መርህ ያለው ህይወት፣ በጣም effective ህይወት ለመኖር፣ efficient ለመሆን principled የሆነ ህይወት መኖር ያስፈልጋል። ከዛ ነገሮች ያቀላሉ። ስለዚህ በመርህ የምንኖር ከሆነ ህይወታችን ቀላል ይሆናል፣ integrity ይኖረናል እና በጣም ውጤታማ እንሆናለን ብዬ አስባለሁ። ወደ መጀመሪያው እንሂድና አብረን እናስብ። የመጀመሪያው life principle self acceptance ነው። አብረን እንድናየው የምፈልገው ራስን መቀበል፣ self acceptance። Self acceptance ከቤተሰብ ይጀምራል። እኔ የገበሬ ልጅ ነኝ። እኔ አባቴ ጫማ ሰፊ ነበረ፣ ድሃ ነበረ። እንጨት እናቴ ልብስ አጥባ ነው ያሳደገችኝ። የቆዳ ቀለሜን እቀበለዋለሁ፣ ቁመቴን እቀበለዋለሁ፣ identity ን እቀበለዋለሁ፣ ኢትዮጵያዊነቴን እቀበለዋለሁ። ግጥም አድርጌ ራሴን እቀበላለሁ። Self confidence ያመጣል። ይሄ በጣም confident የሆኑ ሰዎች አይታችሁ እንደሆነ፣ high self esteem ያላቸው ሰዎች አይታችሁ እንደሆነ ሚስጥራቸው ምንድን ነው ካላችሁ ራሳቸውን በደንብ ተቀብለዋል። ሁለተኛው ለህይወት ዓላማ መኖር ነው። ለህይወት ዓላማ ብታምኑም ባታምኑም እያንዳንዳችን ከየትኛውም አይነት ትዳር እንገኝ፣ ከጋብቻ ውጭ ተገኝተን ልንሆን ይችላል። ከሀብታም ቤተሰብ ተገኝተን ሊሆን ይችላል። ከድሃ ቤተሰብ ተገኝተን ምንም አይነት አስተዳደግ ሊኖረን ይችላል። ግን ዓላማ አለው የመጣንበት፣ በምድር ላይ የምንኖርበት ዓላማ አለ። እሱን ግን ፈልጎ ማግኘት፣ ከዛ ስታገኙት ስራችሁን እየሰራችሁ የህይወታችሁን purpose ታረጉታላችሁ ማለት ነው። ሶስተኛው avoiding competition ነው። You avoid competition ማለት በህይወታችሁ ግን miserable ላለመሆን ከፈለጋችሁ ከማንም ሰው ጋር ራሳችሁን አታወዳድሩ። ከራሳችሁ ጋር ተወዳደሩ። ምን መስራት እችል ነበር? ምን ያህል ሰራሁ? ምን ያህል ማንበብ እችል ነበር? ምን ያህል አነበብኩ ብላችሁ ከራሳችሁ ጋር ተወዳደሩ። በፍጹም ራሳችሁን ከሌሎች ሰዎች ጋር አታስተያዩ። አራተኛው positive thinking ነው። ሀሳባችሁን ቀና፣ ሁሉን ነገር ቀና አድርጉት። Positive thinking, it really helps። ጓደኛዬ ጋር ደወልኩለት፣ ከዛ አያነሳም። አየው ጥጋቡን፣ ስልኬን አያነሳም ብዬ ማሰብ እችላለሁ። አንድ ግን አማራጭ አለኝ። አላየውም ወይ የነዳ ይሆናል ብዬ ደግሞ ማሰብ እችላለሁ። ስለዚህ positive ለመሆን እናስብ። እሺ፣ አምስተኛው principle ማየት የምንፈልገው willingness to learn፣ ለመማር ፈቃደኛ መሆን። ኢትዮጵያ ውስጥ ከኖሩ ታላላቅ ሰዎች መካከል አንዱ ጳውሎስ ኞኞ ነው። ጥያቄ ይጠየቅ ነበረ። He was a scholar። እንደዚህ አለ፣ አነባለሁ፣ ሁል ጊዜ አነባለሁ። ማታ ስተኛ መጽሐፍ ሳልይዝ እንቅልፍ አይወስደኝም አለ። ሌላ ምን አለ? እጠይቃለሁ አለ። ስለዚህ ሰውየው አራተኛ ክፍሉ ተማሪ scholar ሆነና ቁጭ አለ። ብልጥነት ነው። ስለዚህ ለመማር ፈቃደኛ መሆን ያስፈልጋችኋል። አምስተኛው walk with wisdom፣ በጥበብ። ይኸውላችሁ ወገኖቼ፣ በ wisdom የምትባል ነገር አለች። ጥበብ የምትባል ነገር አለች። ከእውቀት ትለያለች። Wisdom ከሰዎች ጋር እንዴት እንደምትኖሩ ታስተምራችኋለች። ቤታችሁ እንዴት እንደምትይዙ ታስተምራችኋለች። ጠብን እንዴት avoid እንደምታደርጉ ታስተምራችኋለች። መስሪያ ቤታችሁ ውስጥ እንዴት ቆንጆ ደስ የሚል environment እንደምትፈጥሩ ታስተምራችኋለች። Wisdom ነው። Wisdom ነው። Situation ኑን ይቆጣጠራል።
እንዴት መኖር እንዳለብን፣ እንዴት ከሰዎች ጋር communicate ማድረግ እንዳለብን፣ ሰዎችን እንዴት handle ማድረግ እንዳለብን። ጠላቶቻችሁን ግደሉ የሚባል አባባል አለ። ጠላቶቻችሁን ግደሏቸው ይባላል። ምን ማለት ነው? አንተ ላይ negative እንደሆነ እና እንዲህ እንደሚያይህ የምታውቀውን ሰው ትሄድና appreciate ታደርገውና የሚደነቅ ነገሩን ታደንቅና ወዳጅ ታደርገዋለህ። ጥበብ ነው። ከዛ ከሰው ሁሉ ጋር ሰላም፣ ይሄ የሚቆረፍድ ነገር የለም፣ የሚጋፋ ነገር የለም። በ wisdom ትመላለሳለህ። Wisdom ትኖራላችሁ። ቀጥሎ ያለው intelligent ነው። Be intelligent። ይህን ደግሞ ልንገራችሁ፣ በደንብ አዳምጡ። Intelligence ሶስት major አይነት አሉ። አንደኛው conventional intelligence ነው። ሁለተኛው emotional intelligence ነው። ሶስተኛው social intelligence ነው። Conventional intelligence ዩኒቨርሲቲ ገብተን የተማርነው፣ high school የተማርነው፣ አንብበን ያገኘነው እውቀት፣ that's called conventional intelligence፣ ጥሩ ነው። ሁለተኛ ግን emotional intelligence አለ። Emotional intelligence ማለት ስሜቶቻችንን የማወቅና ስሜቶቻችንን manage የማድረግ ችሎታ emotional intelligence ይባላል። Social intelligence ደግሞ ከሰዎች ጋር interact የማድረጋችን ችሎታ social intelligence ይባላል። ስለዚህ ምንድን ነው መሆን ያለበት? Conventional intelligence ኣችን high ይሁን፣ emotional intelligence ኣችን ተናዴ ምሁር ሆኖ ግን መስኮት ከፍቶ ከባለ ታክሲ ጋር የሚሰዳደብ ሰው እያላያችሁ ምን አንተ ምናምንም ይባባል። Emotional intelligence low ነው። ከእህቷ ጋር፣ ከእናቷ እህት ጋር መነጋገር አትችልም። ምሁር ነች። Social intelligence ዋ በጣም low ነው። Intelligent ከሆነን በሁሉም እንሆን። ወደ ስምንተኛው ልሂድ። Principles እያየን ነው። Taking no offense፣ በቀላሉ መቀየም፣ መከፋት፣ ክፍት፣ በጣም sensitive መሆን። Sensitive አትሁኑ፣ አይክፋችሁ። ማለት የሆነ አለቃ ሲያናግርህ ትንሽ ቆጣ ያለ ከመሰለ ከፍቶ ልብ ተሰብሮ አዝነ ተጎድታችኋል። Take it easy። በተለይ ደግሞ እህቶቻችን አይክፋሽ፣ ለምን ብሎ ይከፋሻል? Offended አትሁኚ። ብዙ ሰው አይነት ሰዎች ጋር ነው የምትኖሩት። ሰዎች perfect አይደሉም፣ ሊያሳዝኗችሁ ይችላሉ። ግን በፍጹም offended አትሁኑ፣ በቀላሉ አትቀየሙ። ከዛ የምስጋና ህይወት ኑሩ። Gratitude, you have to be grateful። ዛሬ እንደዚህ አምሮባችሁ ዘንጣችሁ ለፕሮግራም ጤነኛ ሆናችሁ ሳትታመሙ እንደዚህ ሆናችሁ ስትቀመጡ በውስጣችሁ you have to be grateful፣ አመስጋኞች መሆን አለባችሁ። አመስጋኞች፣ የተደረገልን ብዙ፣ ከዛ አመስጋኞች ስትሆኑ ደስተኞች ያደርጋል። 10ኛው go for the best። በህይወት ዱዓም ስታደርጉ ስትጸልዩም የምትሉት አለ። እንደው እባክህ አላህ ሆይ፣ እግዚአብሔር ሆይ፣ ትንሽ እንትን ብትሰጠኝ፣ ትንሽ እንትን ብትሰጠኝ፣ እንደው ትንሽ ቤት ብትሰራልኝ። ለምንድን ነው ትንሽ የሚሰጥሽ? ትልቁስ? ትልቁ ለማ ሊሆን ነው? እንደ ትንሽ ነገር ብትል ለምን ትልቁን አትማርም? Why not go for the best? ይሄ ዓለም universe ብዙ ነገር አለው። ለሁላችንም የሚበቃ ነገር አለው፣ በጣም ብዙ። ስለዚህ go for the best። Dream ስታደርጉ ተለቅ አድርጋችሁ dream አድርጉት፣ ከፍ አድርጋችሁ dream አድርጉት እና ስንጠይቅ ከፍ አድርገን እንጠይቅ። እሺ፣ ከዛ understand timing። ይሄ ደግሞ በጣም important ነው። ከጊዜው አትቅደም፣ wait። ከጊዜው ደግሞ አትዘግይ። Perfect timing ን እወቁት። ትክክለኛ timing ን እወቁት። እና አንድ share የሚያደርጓት ነገር አለች አንዲት ሕፃን ልጅ ጋር የገጠመኝና ለአንዲት ሕፃን ልጅ ብርቱካን እልጥላታለሁ። ከዛ ብርቱካን 3 ዓመቷ ነው እንዲህ ነበረ። ከዛ ለእሷ ነው የምልጠው፣ ስጠኝ አለች።
እየላጥኩልሽ ነው አልኳት። ትንሽ ቆይችና ስጠኝ አለች። እየላጥኩልሽ ነው አልኳት። ለአንቺ ነው የምልጥልሽ አልኳት። አሁንም ስጠኝ አለች። ከዛ እሪ ብላ ለቀሰች። እንዲህ ለአንቺ ነው እኮ የምልጥልሽ እኮ ለአንቺ። ከዛ ምን ተረዳው? እኛም እኮ እንደዛ ነን አልኩኝ። Timing ላይ ፈጣሪንም ስንጠይቀው እስከ ልጣጩ ካላመጣ አይኗን ያቃጥላታል ብሰጣት፣ አይጠቅማትም ብሰጣት፣ ልጬ ብሰጣት ነው የሚሻለው። The right timing መጠበቅ ነበረባት። እንደዛ እንሆናለን። ተነስታ አትውጣ። ማድረግ ያለባችሁን ነገር ጊዜው ነው ወይ፣ is this the right time ብላችሁ ጠይቁ። ከዛ በኋላ በጊዜው ትክክለኛ ነገር አድርጉ። አክሴፕት ዋት ዩ ካን ኖት ቼንጅ። መቀየር የማትችሉትን ነገር ተቀበሉት። አንዳንድ ሰዎች 20 ዓመት ያዝናሉ፣ closure አያደርጉ። 30 ዓመት ይቆጫቸዋል፣ ያንገበግባቸዋል። አክሰፕት ኢት፣ ዩ ካን ኖት ቼንጅ ኢት። መለወጥ አትችልም። መለወጥ የማትችለውን ነገር accept አድርገው። የሚሄዱበትን እናውቃለን። በቃ እናትሽ የሉም፣ I'm sorry በጣም ግን ሁሌ እንዴት ታዝኛለሽ? እንዴት በአባትሽ ሁል ጊዜ እንዴት ታዝኛለሽ? 30 ዓመት ሰው እንዴት ያዝናል? Closure አድርጉ፣ accept አድርጉ። ይሄ በጣም እወደዋለሁ። Forgiving all and avoiding vengeance። አሁን ያስቡት፣ እኔ የሆኑ ሰዎች አስቀይመውኛል እንበል፣ እነሱ ላይ ቂም ይዤ ይቅር አልልም ብዬ እንደዚህ ይዤ የሰውነቴን cortisol hormone ከፍ አድርጌ ደም ብዛት፣ ስኳር፣ አስም፣ peptic ulcer disease፣ አላስፈላጊ ውፍረት፣ የቆዳ መሸብሸብ፣ ያለ ዕድሜ ማርጀት፣ ያለ ዕድሜ መሞት ብቀበል ይሻለኛል ወይስ ይቅር ብያቸው ብኖር ይሻላል? Forgive them። ያረገኝ ግን እኮ አንተ ተንኮሉን አታውቅም። I don't care, forgive him። ከዛ forgive አድርጉ። ለመበቀል አትሞክሩ። በጤና ትኖራላችሁ። አንዱ የጤንነት አንዱ መመሪያ ይሄ ነው። እሺ፣ 15ኛው principle ኣችን persevere in suffering። ህይወት ልንገራችሁ challenge አለው። ሁል ጊዜ challenge ኦች አሉ። በ challenge ኦች አትሸነፉ፣ defeated አትሆኑ። ጽናት ያስፈልጋችኋል። በመከራ ውስጥ ጽኑ፣ በ challenge ኦች ውስጥ ጽኑ፣ persevere አድርጉ። ጸንታችሁ ስትወጡ እንዴት ጠንካራ ብርቱ ሰው ሆናችሁ ትወጣላችሁ። ስለዚህ ጽናት ያስፈልጋችኋል። 16ኛው የደስታ ምንጫችሁን ንጹሕ አድርጉት። Pure joy and rest። ሰው ደስታ ለማግኘት ጫት ይቅማል። ጫት cathinone የሚባል ነገር አለው። ከ amphetamine ከሚባል መድኃኒት ጋር ይመሳሰላል። Stimulate ያደርጋቸዋል። ከዚህ ዥው አድርጎ down ያደርጋቸዋል። Sexually libido የሚባለውን ፍላጎት ይጨምራል። ችሎታ በጣም ይቀንሳል። ግን ሰው ደስታ ፍለጋ ጫት ይቅማሉ። ከሃይማኖት አንድ ሰው ጠጣ፣ ሰከረ፣ ደነሰ፣ ደስ አለው፣ ጨፈረ። ጠዋት ሲነሳ hangover አለው፣ ያስመልሰዋል። ራስ ምታት አለው፣ ይሸታል። Why should you? ለምን ብለህ ትጠጣ? በራስህ ገንዘብ፣ ገንዘብ አልቋል። ከዛ መናገር የማልፈልገውን ነገር ተናግሬያለሁ ጠጥቼ፣ ወይ ከሰው ጋር እጣላለሁ፣ ወይም የማይሆን relationship ውስጥ እገባለሁ። ለምን ጠጣሁኝ? ለምን እጠጣለሁ? የደስታ ምንጬን ንጹህ ባረገውስ? ሻይ ጠጥቼ፣ ቡና ጠጥቼ፣ ከጓደኞቼ ጋር አውርቼ ከሆነ መሆን ካለበት አንድ glass እንደው የግድ መሆን ካለበት ራስን ገዝተን ንጹህ ለምን አናደርገውም ህይወታችንን? ለምንድን ነው መጠጣት ያለብህ? ለምንድን ነው መስከር ያለብህ? እንዴት ነው እሱ ደስታ ምንጭ ሊሆን የሚችለው? ሲጋራ ማጨስ ነበረ፣ በትግል ነው ያቆምኩት። ለምን ብለህ ታጨሰዋለህ? ለማቆም መስራት ያስፈልጋል። ከዛ 17ኛ ለውስጥ ውበት ዋጋ ስጡ። ትልቁ ውበት ውስጣዊ ውበት ነው። የ inner beauty ነው። ያላገባችሁ ስትፈልጉ፣ የትዳር ጓደኛችሁን ስትፈልጉ በቃ ፀጉሯ የሐር ነዶ፣ አፍንጫዋ ስንደዶ፣ ተረከዟ ሎሚ፣ ሽንጧ የነብር ጅራት፣ አይኗ የብር ጉልላት፣ እንደዛ አትፈልጉ። የውስጥ ውበት አላት ወይ?
Inner beauty ያላት ወይ ብለህ ጠይቅ። አንቺም እንደዛው inner beauty ያለው ወይ? የሚስትህን የውስጥ ውበቷን አድንቅላት። አስተሳሰቧን፣ አመለካከቷን፣ ልጆቿን ማሳደጓን፣ ትህትናዋን፣ ያ ውበት ነው። እውነተኛ ውበት ግን ውስጥ ነው። ትህትና ነው፣ ፍቅር ነው፣ መሰጠት ነው፣ integrity ነው። ያንን የራሳችሁንም የውስጥ beauty value አድርጎት የህይወት partner ኦቻችሁንም ውስጣዊ ውበታቸውን አድንቁላቸው። 18ኛው be humble and do not despise others። ትሁት ሁኑ። ፍሬ ያለው ዛፍ ምን ይሆናል? ቅርንጫፎቹ ዝቅ ይላሉ። ዝቅ ማለት ግን ዝቅ ማለት ለሌላው ሰውዬ value መስጠት ነው። እሱን ከፍ ማድረግ፣ ትሻላለህ፣ በትህትና ቁጠሩም ይላል። ባልንጀራ ከአንተ እንደሚሻል ቁጠር፣ አንተ ትሻላለህ። አንተ የከበርክ ሰው ነህ፣ አንተ አዋቂ ነህ፣ አንተን ከፍ አረግሃለሁ። ምንም እኔ እንደ pulley ነው። እናንተ pulley ትዝ ይላችኋል ፊዚክስ ላይ፣ በዚህ ጋር ዝቅ ስታደርጉት በዚህ ጋር ከፍ ይላል። እና እናንተ ራሳችሁን ዝቅ ስታደርጉ ከፍ ትላላችሁ። አትጠራጠሩ። ማንንም ሰው አትናቁ። እሺ፣ ሌላው አብረን የምናስብበት disciplined መሆን ነው። Be disciplined in life። እኔ successful ሰዎችን ታሪክ አጠናለሁና ሳጠና አንድ common factor ያገኘሁትን ነገር ልንገራችሁ። በጣም highly successful የሆኑ ሰዎች highly disciplined ናቸው። የሚተኙባት ሰዓት fixed ነች። 4 ሰዓት ከሆነ የሚተኛው 4 ሰዓት ላይ ይተኛል። አለቀ። 11 ሰዓት ከሆነ የሚነሳው 11 ሰዓት ይነሳል። በዲሲፕሊን የሚበላበት ሰዓት አለው፣ የሚዝናናበት ሰዓት አለው፣ የሚተኛበት ሰዓት አለው፣ የሚነሳበት ሰዓት አለው፣ የሚያነብበት ሰዓት አለው። ይሄ የማንበቢያ ሰዓቴ ነው ይላል። Disciplined ነው። Deadline ይጠብቃሉ። እስከ ሰኞ ታደርሳላችሁ ካላችኋቸው ሰኞ ነው የሚያደርሱት። Disciplined ነው። Diligence አላቸው። Disciplined ናቸው። All successful people common የሆነ ነገር ምን ታገኛላችሁ? Disciplined ናቸው። 20ኛው መስጠትና መቀበልን ተለማመዱ። ከእናንተ እጅ ይውጣ የሆነ ነገር። እስቲ ዛሬ ቤት ስትሄዱ ቁምሳጥናችሁን ክፈቱና እዩት። ላለፉት 2-3 ዓመታት ያልለበሳችሁት ልብስ የለም? 2 ዓመት 3 ዓመት ያልተለበሰ ዝም ብሎ የተቀመጠ ልብስ የለም? አለ። በእርግጠኝነት አለ። ቢያንስ አንድ ልብስ አለ። ምን ይሰራል? አውጣና ለሚገባው ሰው ስጠው። ለእሱ ፋሲካ ነው። አንተ ጋር ቁም ሳጥን ያጠበበብህ ነገር እሱ ጋር ሲሄድ የሚያስገርም ነው። አውጡና ስጡት። ልብሳችሁን check አድርጉ። አውጡና ስጡ። ዕቃ ካለ የተቀመጠ የማይሰራ አውጣና ለሚያስፈልገው ሰው ስጠው። ልብሳችሁን አውጡና ስጡ። ዕቃውን አውጡና ስጡ። ጊዜ ስጡ። ፍቅር ስጡ። Appreciation ስጡ። ገንዘብ ብቻ አይደለም። መስጠትና መቀበልን እንወቅ። አንደኛው follow your heart። Instinct የሚባል ነገር አለ። Intuition የሚባል። አሁን መሪዎች ስትሆኑ በ mind ኣችሁ አስባችሁ reason out አድርጋችሁ የምትወስኗቸው ውሳኔዎች አሉ አይደል? ግን አንዳንዴ በ reasoning የማትወስኑት ውሳኔ አለ። ስለዚህ you have to listen to your heart። ትላልቅ position ላይ ያላችሁት በተለይ ውስጣችሁን ታዳምጡና I don't think so፣ በሚሆን አይመስለኝም ትላላችሁ። Instinct ነው፣ intuition ነው። Leadership ላይ በጣም ያስፈልጋል። ከዛ 22ኛው give due honor፣ ክብር ለሚገባው ሰው ክብርን ስጡ። Position አክብሩ። Position እናከብራለሁ። እኔ አሁን ሚኒስትሮችን አገኛለሁ፣ ትላልቅ ሰዎች፣ የሀገሪቷን ሰዎች አገኛለሁ፣ መሪዎቹን አገኛለሁ። አንዳንዶቹ በእድሜ ታናሾቼ ናቸው። I respect them። ለምን? Position ኣቸው። 23ኛው መስማማት አይጠበቅባችሁም፣ ግን prayer helps። ዱዓ ማድረግ ይረዳል። በእስልምና ክርስቲያን ከሆናችሁ መጸለይ ይረዳል። ወደ አላህ መጸለይ፣ ወደ እግዚአብሔር መጸለይ፣ ወደ ያህዌ መጸለይ እንደ እምነታችሁ ይረዳል። It help። ጸሎት ጥሩ ነው ብዬ።
የመጨረሻው ታሪክ እንስራ። ታሪክ ሰሪዎች አሉ፣ ታሪክ ጸሐፊዎች አሉ፣ ታሪክ አጥኚዎች አሉ። እኛ ታሪክ ማንበብ እንችላለን፣ ግን ታሪክ ደግሞ እንስራ፣ ለ legacy እንስራ። የመጨረሻ ንግግሬ ነው። ቢያንስ ለልጆቻችን legacy እንተው።